ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአቤ ሚዲያ ተከታታዮች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ባላችሁበት ምድር ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። የመጣሁበትን ምክንያት ለወገኖቼ እኔም የተቻለኝን ድምጽ ለመሆን ነው ማለት ነው። እንግዲህ በዚህን ሰሞን እያየን ያለነው በኢትዮጵያም ሆነ በሳውዲ አረቢያም ሆነ ወገኖቻችን በየቦታው ሀገር እንዳላቸው ሀገር እንደሌላቸው ሀገር አልባ እንደሆኑ እስር ቤት ውስጥ መከራቸውን ስቃያቸውን እያዩ ነው ያሉትና እነዚህ ወንድሞቻችን እንደ ማንኛውም ኢትዮጵያ እንደ ማንኛውም ዜጋ ሰርቶ ለራሳቸውን ራሳቸውን ረድቶ እንዲሁም ሀገርን ለመርዳት ሀገርን ቤተሰቦቻቸውን ረዱ ማለት ሀገራችን ኢትዮጵያ ረዱ ማለት ነው። አንድ ሰው ቤተሰቡን በምረዳ ቁጥር ሀገርን እንደረዳ ነው የምቆጠረው። ምክንያቱም ሀገር ማለት ሕዝብ ነው። ሕዝብ ማለት ደግሞ ሀገር ነው። ስለዚህ በጤንነታቸው ወጥቶ ሰርቶ ለመለወጥ በጣም ጥቂት በሆኑ ሰዎች በሰሩት ወንጀል እነሱ ምንም በማያውቁበት ደግሞ እየሰሩ ባሉበት ሁኔታ በማያውቁበት መንገድ አንድ ቀን እንኳን ደልቷቸው በሰው ሀገር የረባ ውሃ እንኳን የረባ ምግብ እንኳን ሳይበሉ በየገጠሩ በሀሩሩ በበረሃው መከራቸውን ሳዩ እያዩ ባለው ሁኔታ ታስሮ ታፍሶ በግፍ በእስር ቤት መከራቸውን እያዩ ይገኛሉ። ያም ሆኖ ደግሞ ወደ ሀገራቸው የመግባት እንኳን ነጻነት አልተሰጣቸውም። ሳውዲ አረቢያ ማለት እንግዲህ የሃይማኖት ሀገር ናት ተብሎ በምታመንበት ሀገር ላይ እንደዚህ ያለ መከራና ግፍ፣ ስቃይ፣ ሰቆቃ ማየታችን እጅግ በጣም ያሳዝናል። እጅግ በጣም ከባድ ነው። እንዳይሰሩ ታሰሩ። ከታሰሩ በኋላ ደግሞ ወይንም ተፈርዶባቸው እንኳን እዛ ፍርድ ቤት ወንጀል ሰርቶ ተፈርዶባቸው ቁርጣቸውን አውቆ ቢቀመጡም ትልቅ ነገር ነው። ነገር ግን ካለ ፍርድ ምንም በማያውቁት ሁኔታ መከራቸውን እያዩ ይገኛሉ ማለት ነው። ህይወታቸውን እያጡ ይገኛሉ። ነገ እዛ የታሰሩ ውስጥ ስንቶች ምሁራን፣ ስንቶች ዶክተር የሚሆኑ፣ ስንቶች ነገ ሀገር መምራት የሚችሉ ግዴታ ሆኖባቸው ህይወት ፈተና ሆኖባቸው ህይወት ከባድ ሆኖባቸው ትምህርታቸውን አቋርጦ ያልፍልኛል ብሎ በባህር በሲና በረሃ ተንከራቶ ሳውዲ አረቢያ ገብቶ እዛ ውስጥ ደግሞ ስንት እውቀት ያላቸው ነገ ሀገርን መምራት የሚችሉ በጣም በርካታ ወጣት ወንድሞቻችን አሉ። እዛ ውስጥ የእነሱ ህልም ሁሉ ነው የጨለመው ማለት ነው። ወገኖቻችን እያጣን ነው። ወጣቶቻችን ወንድሞቻችን እያጣን ነው። በሀገር ውስጥም እንዲሁ ወገኖቻችን እየረገፉ ነው። በሳውዲ እስር ቤትም ወገኖቻችን እየረገፉ ነው። ነገር ግን እኔ በአሁን ሰዓት ኢትዮጵያ ላይ መንግስት አለ ብሎ ለመናገርም በጣም ይከብዳል። ሉካን በመንግስት በጀት በህዝብ በጀት ሉካን ቡድን ሄዱ ተባለ። ሄዱ፣ ምን ይዞ ተመለሱ? ወይ አትገቡም ተብላችኋል ተብሎ እንኳን ለእስር ቤት ላሉ ወገኖቻችን የተላለፈ መልእክት የለም። እውነት የዛ ሀገር መንግስት ምን እንዳላቸው እነሱ በተስፋ በደስታ ደስ ብሏቸው እየተጠባበቁ ልኡካን ቡድን ገብቷል፣ ከነገ ዛሬ በቃ ወደ ሀገራችን እንገባለን ብሎ ተስፋ አድርጎ ባሉ ሰዓት እነዚህ ልኡካን ቡድን ተብዮቹ ደግሞ ምንም መልስ የሰጡን ነገር የለም። ቢያንስ መግለጫ መስጠት አለባቸው። የሆነ ነገር ማሳወቅ አለባቸው። ለምንድን ነው ዝም የሚሉት? የሄዱትስ ለምንድን ነው? እውነት ትክክለኛ ለዚህ ለእስረኞች መፍትሄ ነው የሄዱት? ለእስረኞች መፍትሄ ከሆኑ የደረሱበትን ደረጃ መናገር አለባቸው። እነዚህ ወጣቶች እኮ ተስፋ አድርጎ ነበር እንገባለን ብሎ በጣም ደስ ብሏቸው ነበር ወደ ሀገራቸው። ስለዚህ መንግስት ትኩረት ሊሰጥ ይገባል። እነዚህም የኛ አንድ አካል ዜጎቻችን ናቸው። ወይ ሰርቆ አይደለም። እዛ ውስጥ እኮ ሁሉም እኮ ወንጀለኞች አይደሉም። ጥቂቶች ናቸው ወንጀለኞች ቢሆኑ፣ ሌሎቹ ምስኪኖች ናቸው። ወጣቶችን እያጣን ያለ ነው። በአሁን ሰዓት ኢትዮጵያ ላይ ሆነን ለመናገር ወጣቶች እያለቁ ነው። በኢትዮጵያ ውስጥም እያለቀ ያለው ወጣት ነው። በእስር ቤት እያለቀ ያለው ወጣት ነው። እዛ እስር ቤት ውስጥ ያሉ ሁሉም ሰርቶ ራሳቸውን ችሎ በሀገራቸው ላይ የራሳቸውን ስራ ፈጥሮ መስራት የሚችሉ ናቸው። እንዲሁም በራሳቸው ትኬት ቆርጦ መግባት የሚችሉ አሉ። ትኬት ቆርጦ መግባት ባይችሉ እንኳን ስንት መልካም ሰው አለ። እኛ ራሱ በሚቻለው መንገድ ረድተናቸው ከዚህ መከራና ስቃይ ውስጥ ብናወጣቸው መልካም ነው ብዬ አስባለሁ ማለት ነው። ስለዚህ ሁላችንም ሀሳብ መቀየር አይደለም፣ አንድ ሰሞን አራግበን መተው የለብንም። አንድ ሰሞን እስር ቤት ውስጥ ሰው ሞተ ተብሎ እናራግባለን፣ ከዛ እንረሳለን፣ ሌላ አጀንዳ እንቀይራለን። በአሁን ሰዓት የምንጨፍርበት ወይ ደግሞ ስለ ዘረኝነት የምናወራበት አይደለም። ለሀገራችን ሁላችንም ሙስሊሙም፣ ክርስቲያኑም፣ ፕሮቴስታንቱም ለሀገራችን ጸሎት የምናደርግበት እግዚኦ መሐረን ብለን ሁላችንም በየእምነታችን የምንጸልይበትና ለወገኖቻችን በተቻለ መጠን ድምጽ መሆን አለብን። ሚዲያውን በመልካም ነገር እንጠቀሙ። አጀንዳ ሁሌ አጀንዳ እየፈጠርን መቀየር አይደለም ያለብን ማለት ነው። እነዚህ ወገኖቻችን መፍትሄ እስክሰጣቸው ድረስ ሁላችንም ድምጻችን ማሰማት አለብን፣ መጮህ አለብን። በእርግጥ መፍትሄ ከእግዚአብሔር ነው የምመጣው ከሰው ሳይሆን ማለት ነው። ነገር ግን እግዚአብሔር አምላክ ደግሞ መፍትሄውን እስከማመጣልን ድረስ ይሄ መፍትሄ ደግሞ የቆየው በእኛ ኃጢአት፣ በእኛው ክፋት፣ በእኛው ተንኮል ነውና መፍትሄው እስክመጣልን እግዚአብሔር መፍትሄ እስከምፈልግልን ድረስ እኛም የራሳችንን ግዴታ መወጣት አለብን። ድምጽ መሆን አለብን ለወገኖቻችን። እነዚህ እኮ እንደኛው ለመለወጥ ለመቀየር የተሰደዱ ናቸው። ዛሬ በበሽታ እዛ ውስጥ ታፍጎ በበሽታ በብርድ እየተሰቃዩ ያሉት ማለት ነው። ሰምታችሁ ከሆነ እንግዲህ ፔስታል የ15 ብር ፔስታል ገዝተን ነው የምንለብሰው አሉ። ይሄ ጥቁር ፔስታል እንኳን ማለት ነው። እሱንም ለምኑ አስባችሁታል? ትላንትና ሀገር የሚረዱ ልጆች እኮ ናቸው። ወንድሞቻችን እህቶቻችን እኮ ናቸው። ትላንትና መስጊድ የሚሰሩ እህት ወንድሞቻችን እኮ ናቸው። ትላንትና ቤተ ክርስቲያን የሚሰሩ እህት ወንድሞቻችን ናቸው እኮ እዛ ውስጥ እየተሰቃዩ ያሉት። ትላንትና አርቲስቶች ታመሙ ሲባሉ ብር የማዋጡ የማሳክሙ ናቸው እኮ። ትላንትና ኡስታዝ ታመመ ሲባል ብር አዋጥቶ የማስታመሙ ናቸው። ትላንትና አባቶቻችን ታመሙ ሲባል፣ አባቶች ካህናት ታመሙ ሲባል፣ እንዲሁም መምህራን ታመሙ ሲባል ብር አዋጥቶ የማስታመሙ ናቸው። ዛሬ ግን እነሱ መከራ ስቃይ እየበሉ ያሉት ማለት ነው። ስለዚህ ሁላችንም ድምጽ ልንሆንላቸው ይገባል። በተለይ ታላላቅ ሚዲያ ያላችሁ ተጽዕኖ መፍጠር የምትችሉ፣ በእርግጥ ታላላቅ ሚዲያዎች የሚጮሁ በጣም በርካቶች አሉ። እግዚአብሔር ዋጋችሁን ይክፈላችሁ። ነገር ግን ደግሞ በመንግስት ላይ ተጽዕኖ መፍጠር የምትችሉ ሰዎች ተጽዕኖ መፍጠር አለባችሁ፣ መንግስት ላይ ማለት ነው። እነዚህ ወገኖቻችን ወደ ሀገራቸው መግባት አለባቸው። ነገ ሀገሬ ገብቼ በስደት የተሰቃየሁትን በበረሃ የተሰቃየሁትን ያህል አርፋለሁ ብሎ ሳስቡ ዛሬ መከራቸውን እየበሉ ያሉ አሉ። ህይወታቸው እንዲሁ በከንቱ እየተቀጠፈ ያሉ አሉ። በረሃብ እያለቁ ነው። እንደገና ደግሞ አሁን ላይ ታውቃላችሁ በጣም ብርድ ነው በአረቡ ዓለም። ብርዱ ምን ያህል እንኳን እኛ ለብሰን እንኳን ምን ያህል እንዴት እንደማንቀጠቅጠን ሁላችንም እናውቃለን። እንኳን ይህንን ጥቁር ፔስታል ብርድ የምሰበው ፔስታል ተለብሶ ተውና እኛ ስንት ልብስ ደራርበን ራሱ እኛ ስንት ልብስ ደራርበን ራሱ ምን ያህል እንደምበርደን ሁላችሁም ታውቁታላችሁ፣ ያለው ብርድ ማለት ነው። ስለዚህ ወገኖቻችንን በተቻለ መጠን ድምጽ መሆን አለብን። እግዚአብሔር አምላክ ይድረስላቸው። የሞቱትንም ደግሞ ነፍሳቸውን በአጸደ ገነት ያኑራቸው። ያሉትንም ሕጻናቱንም እግዚአብሔር አምላክ ሁሉንም በሰላም ለሀገራቸው ያብቃላቸው። መፍትሄ ከሱ ነውና መንግስታችንንም እግዚአብሔር አምላክ ሆዱን ያራራና የከፈለውን ዋጋ ከፍሎ ወገኖቻችንን ከዛ ከእስር ቤት እንዳወጣልን እግዚአብሔር ይርዳው። እውነት እግዚአብሔር እሱ ይድረስላቸው። በጣም ከባድ ነው አሁን ላይ እያየን ያለ ነው ማለት ነው። ፊታቸው ሰውነታቸው ቆሳስሎ ሰው እንዴት እኛ እንኳን በየጊዜው ሻወር እየወሰድን እንኳን ራሳችን እየጠበቅን እንኳን ምን ያህል ነው በተለያየ በሽታ የምንጋለጠው። እነሱ አንድ ቦታ ታፍነው ልብስ መቀየር በማይችሉበት ቦታ። ስለዚህ ሁላችንም ድምጽ መሆን አለብን። ለሚመለከተው አካል አቤት ማለት አለብን። የበለጠ ያው እግዚአብሔር ነውና መፍትሄ የምሰጠው፣ መፍትሄውን እግዚአብሔር ይፈልግላቸው፣ እግዚአብሔር ይድረስላቸው። ከምንም በላይ እኛ ደግሞ የተቻለንን ሁሉ ማድረግ አለብን። Share ማድረግ፣ ድምጻቸውን ማስተጋባት አለብን። አጀንዳ መቀየር የለብንም በየጊዜው። ስለዚህ አሁን ደግሞ አሁን ላይ በዘር በተለያየ ነገር ተከፋፍላችሁ የምትባሉ ቆም ብላችሁ አስቡ። ዛሬ በዘር በተለያዩ ነገር ተከፋፍለን የምንባላበት የምንናከስበት ሰዓት አይደለም ያለንበት ሰዓት ማለት ነው። ሁላችንም ልባችንን ንጹሕ አድርገን ነው ወደ ፈጣሪ እየጮህን ለወገኖቻችን ድምጽ መሆን አለብን። የኛው ክፋት ነው ዛሬ በዚህ ደረጃ ወገኖቻችን እየተሰቃዩ ያሉት ማለት ነው። ነገ እኛ ላይ ቢደርስስ ብለን ማሰብ አለብን። ነገ ደግሞ እኛ ላይ ባለመድረሱ ምንም ዋስትና የለንም። ምንም እንደማይደርስ ምንም ዋስትና ስለሌለን ሁላችንም ለወገኖቻችን ድምጽ ልንሆንላቸው ይገባል እላለሁኝ። እግዚአብሔር እንግዲህ እሱ ሀገራችን የሚጠብቅልን፣ ወገኖቻችን ስደተኞችንም በእስር ቤት ካለፍትህ የሚሰቃዩትን እሱ ይጎብኝልን። አምላክ ቅዱሳን እሱ በሰላም ለሀገራቸው ያብቃልን እላለሁኝ። መልካም ጊዜ። ለቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። ሰላም ለሀገራችን፣ ሰላም ለወገኖቻችን።